ሰላም ጤና ይስጥልኝ የቻናሌ ተከታታዮችም ሆናችሁ አዲሶች እንኳን በደህና መጣችሁ። በዛሬው ቪዲዮአችን Look Who's Back የሚል ርዕስ ያለውን የጀርመን ኮሜዲ ድራማ ፊልም እንመለከታለን። እስከ ፍጻሜው አብራችሁኝ እንድትሆኑ ጠይቃችኋለሁ። Subscribe እና like ማድረጋችሁ በጭራሽ እንዳይረሳ። አሁን ወደ ፊልሙ እንመለስ። ፊልሙ መጀመሪያ የሚጀምረው በሁለተኛው የዓለም ጦርነት በበርሊን ነው። ሂትለር ኪፕ ከተባለ አሰልጣኝ ጋር ነው። ሰዎች ለኪፕ በሰጡት ሰላምታ አለመስማማቱን ሂትለር ይገልጻል። ሰዎች ቢያንስ እጃቸው ወደ ላይ አንስተው አክብሮት ማሳየት እንዳለባቸው ይናገራል። በሚከተለው ትዕይንት ውስጥ ጫካ ውስጥ የሆነ ቦታ ላይ መሬት ላይ ወድቆ ራሱን ያገኛል። ወደ ሰማይ መመልከት ጀመረ። የጠላት አውሮፕላኖች እንደጠፉ ተመለከተ እና አርፈው ሊሆን እንደሚችል ገመተ። በድንገት ኳስ ወደሱ እየተንከባለለ መጣ እና ልክ አጠገቡ ሲደርስ ቆመ። ከወደቀበት ተነሳ እና ከቁጥቋጦ ባለው ህንፃ መመልከት ጀመረ። ሶስት ትናንሽ ልጆች ደህና እንደሆነ ይጠይቁታል። ሂትለር እነርሱን ይመለከትና እነሱ የሀገሪቱ የወደፊት ዕጣ ፋንታ እንደሆነ ያስባል። ከዚያም ወደ ጎዳና የሚወስደው መንገድ ይጠይቃቸዋል። በዚያ ቅጽበት አንድ ዘጋቢ ፊቢያን ሳውዚክ ልጆቹን በካሜራው እየቀረጸ ነበረ። ሂትለር ከማያ ገጹ ራቅ ብሎ ይታያል። ሂትለር ኮፍያውን አንስቶ ወደ ፊህራር bunker መሄድ እንዳለበት ለራሱ ያስባል። ሂትለር ወደ ጎዳና ወጣ እና ባለ አንድ ጎማ ተሽከርካሪ ብስክሌት በሚነዱ ሰዎች ተገረመ። ሰዎች በስልካቸው ሂትለርን ፎቶ ማንሳት ጀመሩ። ሂትለር በጣም ግራ መጋባት ጀመረ። ከዚያ ዘመናዊ መኪና በእጁ ነካ። ራሱን ኮማ ላይ ወድቆ እንደሆነ መጠየቅ ጀመረ። ያለበትን ሁኔታ ሙሉ በሙሉ ስላላወቀ ተጨማሪ መረጃ ለመሰብሰብ ይሞክራል። አንድን ግለሰብ ስለ ቻንሰር ቦታ ይጠይቀዋል። ይሁን እንጂ ሰውየው በምትኩ ፎቶ እንዲነሱ ይጠይቀዋል። ሰዎች ወደ እሱ ሲቀርቡና ተራ በተራ ፎቶ ሲያነሱት በካሜራው ብልጭታ መረበሽ ጀመረ። በዙሪያው ባሉ ያልተለመዱ ክስተቶች ግራ በመጋባት አንድ ከቁጥጥር ውጪ የሆነ ነገር እንዳለ ያስባል። ሂትለር እየሄደ እያለ አንዲት ሴት በጀርመንኛ በስልክ ስትናገር ይሰማል። ወደ እሷ ጠጋ ብሎ ስለ ወቅቱ ቀን ጠየቃት። ሴቲቷ ፈርታ አይኑ ላይ የሚያቃጥል ነገር ረጨችበት። ሂትለር አይኑ ሲቀላና እይታው እየደበዘዘ ሲመጣ በህመም ማልቀስ ጀመረ። ወደ አቅራቢያው ወደሚገኝ የጋዜጣ ሱቅ አመራ። October 3 2014 መሆኑን ጋዜጣ ላይ ሲመለከት ደንግጦ በአንድ ጊዜ መሬት ላይ ወደቀ። ሌላ ቦታ የቲቪ ጣቢያ አለቃ ካርነር አቶ ክሪስቶፍ ሲንሰባርኒክን በምክትል ኃላፊነቱ ስለ ጥሩ ስራው ያመሰግነዋል። ነገር ግን በምትኩ ሜሲ ካቲጅ ቢሊኒ የተባለች ሰራተኛ እንደ managing director አድርጎ ያስተዋውቃታል። በዚህ ምክንያት ክሪስቶፍ ደነገጠ እና እርካታ አላገኘም። ወደ ቢሮ ተመልሶ ፊቢያን በተባለ ፊልም ሰሪው ላይ ቁጣውን አወረደ። ፌቢያን አለቃውን ለማሳመን ቢሞክርም አልተሳካለትም። በጠባቂዎች በኃይል ተባረረ፣ ተወረወረ። ከተወሰነ ጊዜ በኋላ ሂትለር በጋዜጣ ሱቅ ውስጥ ከእንቅልፍ ይነቃል። ስለ ቀኑ የሱቁን ባለቤት ይጠይቀዋል። ሰውየውም 2014 መሆኑን በእርግጠኝነት ይነግረዋል። ግራ የገባው ሂትለር ባለሱቁን እንዳገተው ይጠይቀዋል እና ይህ ሁሉ የጠላት ምስጢራዊ ብልሃት መሆኑን ይጠራጠራል። ባለሱቁን ለጠላት የሚሰራ ከሆነ እንደሚገለው ዛተበት። ነገር ግን ባለሱቁ በምትኩ ቸኮሌት ሰጠው። ሂትለር ከብዙ ትግል በኋላ ከፍቶ አሸተተው። እሱም በኢንዱስትሪ የተጨመቀ እህል እንደሆነ ተናገረ። እናም አሁንም የዳቦ እጥረት ካለ ባለሱቁን ይጠይቃል። ባለሱቁ ዘገባ ፊልም እየሰሩ ከሆነ እንዳያስተጓጉለው ብሎ ፊልም እየሰራ እንደሆነ ይጠይቀዋል። በመቀጠል ባለሱቁ ሂትለር ቁጭ ፊራርን እንደሚመስል ይነግረዋል። ሂትለርም ፊራር እንደሆነ ይነግረዋል። ከዚያ በኋላ ሂትለር የቱርክን ጋዜጣ አይቶ ባለሱቁን ስታርመር ወይም ፓንዛርባር እንዳለው ይጠይቃል። ባለሱቁም በምላሹ ብዙ የቱርክ ደንበኞች እንዳሉት ይነግረዋል። ሂትለር በቤርሊን የቱርክ ሕዝብ መገኘቱ በጣም አስገረመው። ከዚያም ከጋዜጣው መረጃ መሰብሰብ ጀመረ። በማንበብ ላይ እያለ ባለፈው ጦርነቱን እንዳላሸነፈ ይመለከታል። ጀርመንም እጅ እንደሰጠች ይገነዘባል። ይህ በእንዲህ እንዳለ ፊቢያን ስለ እግር ኳስ ሲዘግብ የነበረውን ቪዲዮ የተመለከተ በመባረሩ ያዝናል። እናቱ አረጋጋችው። በድንገት ግን ሂትለር ከኋላው አይታ ቪዲዮን ባለበት እንዲያቆም ነገረችው። ፊቢያን ከሂትለር ጋር በጣም ተመሳሳይ የሆነ ሰው በማግኘቱ ተደሰተ። ወደ ሱቅ ስንመለስ ባለሱቁ ሂትለርን ጋዜጣውን ማንበብ ትቶ ውጪ ወጥቶ ጋዜጣ እንዲሸጥ ይነግረዋል። ሂትለር እንዲሰራ በመጠየቁ ተበሳጨ። ባለሱቁ ሂትለርን ልብሱ እየሸተተ ስለሆነ እንዲያጸዳው ይነግረዋል። ከዚያም ልብስ ማጠቢያ ቦታ ሄዶ የደንብ ልብሱን እንዲያጸዱለት ይጠይቃቸዋል። ሂትለር ሌላ ተቀያሪ ዩኒፎርም እንዳላቸው ይጠይቃቸዋል። በመቀጠል ሂትለር ጂንስና ሹራብ ለብሶ ወደ ጋዜጣ ሻጩ ወዳለበት ይሄዳል። በሌላ በኩል ፊቢያን በሆነ መንገድ እሱን ለማግኘት ችሏል እና በሱቁ ውስጥ እየጠበቀው ነበረ። ፊቢያን ሂትለርን ካየ በኋላ በመልኩ እጅግ በጣም ተገረመ። ፊቢያንም በዘመናዊቷ ጀርመን ውስጥ ሲዘዋወር ፊቢያን ሂትለርን መቅረጽ ይችል እንደሆነ ይጠይቋል። ሂትለር በሐሳቡ ይስማማል። ፊቢያን ከእናቱ የተወሰነ ገንዘብና መኪና ወስዶ ከሂትለር ጋር ጉዞን ይጀምራል። ሁለቱም በሆቴል እረፍት ያደርጋሉ። ሂትለር በቴሌቪዥኑ በጣም ተገረመ። ከዚያም በፊቢያን ቃለ መጠይቅ ላይ ስለ ፖለቲካ ለመነጋገር ወሰኑ። በፖለቲካ ላይ ያላቸው አመለካከት በተመለከተ ሰዎች እየጠየቀ ወደ ተለያዩ ቦታዎች መሄድ ጀመሩ። በኋላ ሁለቱ በአንድ እርሻ ቦታ እረፍት ያደርጋሉ። ሂትለር ከውሻ ጋር እየተጫወተ እያለ ውሻው እጁን ይነክሰዋል። ተናዶ እንስሳው ላይ ይተኩስበታል። ፌቢያን ወቀሰውና ሽጉጡን ተቀበለው። ጉዟቸውንም እየቀጠሉ እያለ ከእጃቸው ገንዘብ አለቀ። እሱ ግን ስለ አንድ እቅድ ያስባል። ሂትለር አስቂኝ የሆኑ ስዕሎችን እየሰራ አደባባይ ላይ መሸጥ ጀመረ። በቂ ገንዘብ ከሰበሰቡ በኋላ ጉዟቸውን ቀጠሉ። ወደ ከተማው ስንመለስ ፊቢያን የሂትለርን ቪዲዮ ለክሪስቶፍ ያሳየዋል። ቪዲዮ በማህበራዊ ሚዲያ ላይ እንደተለቀቀ ብዙ እይታዎችን ማግኘት ችሏል። ክሪስቶፍ ቪዲዮ ብዙ እይታ በማግኘቱ ተደነቀ። የሂትለርን ስም እና አድራሻ እንዲሰጠው ፊቢያንን ጠየቀው። ከእሱ ጋር ከተገናኘ በኋላ ክርስቶፍ ሂትለርን እብድ እንደሆነ እና ፊቢያን ከቢሮው እንዲወስደው ነገረው። ሂትለር ከመሄዱ በፊት ወደ ዳይሬክተሯ ቢሮ ገባ እና ከሱ ጋር ሆና ጀርመንን እንድታድን ጠየቃት። በሀሳቡ ተገርማ እቅዱ ምን እንደሆነ ትጠይቀዋለች። ከዚያም ረዳቷን የሂትለርን ሀሳብ ለሕዝብ ለማሰራጨት ተገቢውን የቲቪ ፕሮግራም እንዲዘጋጅ ተናገረች። ከዚያም ፊቢያን ክርስቶፍን ስራውን እንዲመለስለት አለዚያ ግን ሂትለርን እንደሚወስደው በመናገር አስፈራራው። ይህን ሲሰማ ክርስቶፍ አዲስ ልጥፍ ሲከፈት እሱን ለማስተዋወቅ ቃል ገብቶ የወጥ ቤት ሰራተኛ አደረገው። ከተወሰነ ጊዜ በኋላ ሂትለር በቲቪ ስቱዲዮ ውስጥ ጠረጴዛ ተሰጠው። ክርስቶፍ ሂትለርን ስለ ኮምፒውተር አጠቃቀም እንድታሳየው ኬርሚያርን ጠራት። ሂትለር በዘመኑ የነበሩትን ኮምፒውተሮች አስታውሶ አሁን ካሉት በጣም ትልቅ እንደሆኑ ተገነዘበ። ኬርሚያር የኢሜል account ልትከፍትለት ሞከረች። ይሁን እንጂ ስሙ አስቀድሞ በሌሎች ሰዎች ተወስዷል። ሂትለር ሌሎች ሰዎች ስሙን ስለወሰዱ ተበሳጨ። ከዚያም New Reichskanzlei የሚል ስም እንድትጠቀም ነገራት። ክርስቶፍ ሂትለርን Oh Dude በተባለ የቀጥታ ስርጭት አስቂኝ ትርኢት ላይ እሱን ለማቅረብ አቅዷል። ዳይሬክተሯ ደግሞ በእሱ ተጠቅማ ስፖንሰር ለማግኘት አቅዳለች። ክርስቶፍ በዝግጅቱ ላይ የተለያዩ ቀልዶችን ማዘጋጀት ይጀምራል። ፕሮግራሙ ይጀምራል እና አስተናጋጁ ሂትለርን ወደ መድረኩ ይጠራል። ተመልካቾቹ በሂትለር ገጽታ ተገረሙ። ይሁን እንጂ ሂትለር ፊቱ ወደ ታዳሚ ሲያዞር አዳራሹ ሙሉ ለሙሉ በጸጥታ ተሞላ። መናገር ጀመረ። ፊት ለፊት እያየ ያለውን script አላነበበም። መጀመሪያ ላይ ቀልድ እንደሚነግራቸው ተናግሮ ነበረ፣ ነገር ግን እንደሚያደርግ ገልጿል። እንደተናገረው ቲቪ ታላቅ የሰው ልጅ ፈጠራ ነው፣ ነገር ግን የሚተላለፉት ትርኢቶች ከንቱ ናቸው። እንደ ድህነትና ስራ አጥነት ያሉ ችግሮች የሀገሪቱን ሕዝቦች ሳያውቁት ወደ ገደል እየገፋቸው እንደሆነ ተናገረ። ሂትለር በቴሌቪዥኑ ብቻ ሳይሆን በቀጥታ ስርጭትም እነዚህን ችግሮች ለማሸነፍ እንደሚዋጋ ቃል ገባ። ሁሉም ሰው ሀሳቡን ማጨብጨብ ጀመሩ። አስተናጋጁ ዊትስጋምን የሂትለርን ተወዳጅነት ሲመለከት ቀና። ዳይሬክተሩ ቢሊን በእያንዳንዱ ትርኢት ላይ ሂትለር እንዲቀርብ ለክሪስቶፍ ነገረችው። ክርስቶፍ በቅርቡ ውድቀት ምክንያት እጅግ በጣም ተጨነቀ። በሚከተለው ትዕይንት ላይ ሂትለር በብዙ የቴሌቪዥን ፕሮግራሞች ላይ ቃለ መጠይቅ ሲሰጥ እንመለከታለን። በቃለ መጠይቆቹ ላይ ዓላማው ጀርመን እንደገና ታላቅ እንድትሆን ማድረግ እንደሆነ ይናገራል።
የሂትለር ተወዳጅነት በከፍተኛ ሁኔታ እያደገ መጣ። ከበርካታ ሰዎችና የፓርቲ መሪዎች ጋር መገናኘት ጀመረ። ሀሳቡን በማካፈል ሁሉንም ማስደሰት ጀመረ። ፖሊሶችና አቃቢ ሕግ በቲቪ ስቱዲዮ አዩ። ክርስቶፍ ተደሰተ። እዚህ የመጡትም የጥላቻ ሕጎችን በመጣስ ክስ ለማቅረብ እንደሆነ ያብራራሉ። ቢሊን ምን ማድረግ እንዳለባቸው ጠየቀች። ክርስቶፍም በፍጥነት የሂትለርን ትዕይንቶች መሰረዝ እንዳለባቸው ተናገረ። ይሁን እንጂ ስርጭታቸው መቀጠል እንደሚችሉ ተናገረ። ቢሊኒ እፎይታ ተሰማት። ክርስቶፍ የውሸት ፈገግታ አሳየ። አቃቢ ሕጉ ከሄደ በኋላ ኬርሚያር ሂትለር በጉዞ የገደለው ውሻ ክፍያ የሚገልጽ ደብዳቤ ለክርስቶፍ ሰጠችው። ክርስቶፍ ችግር የሚፈጥርበት መንገድ ሊሆን እንደሚችል በማመን ደብዳቤውን በደስታ ተቀበለ። በመቀጠል ሂትለር ቀጥተኛ ጥያቄዎች በሚጠየቅበት የቲቪ ፕሮግራም ላይ ቀረበ። በቃለ መጠይቁ ላይ ጠያቂው ድርጊቶቹ በሙሉ ትክክል ሊሆኑ እንደማይችሉ ነገረው። ከዚያን ውሻው ላይ ሲተኩስ የሚያሳየው ክሊፕ አሳየው። ቪዲዮው ታዳሚዎቹን ረበሸ። ሂትለር ተቆጣና በሱ ላይ ተመሳሳይ ነገር እንደሚያደርግ በመናገር አስፈራራው። በተጨማሪም ስቱዲያቸውን ወደ ታንክ ማቆሚያ ቦታ እንደሚቀይር ተናገረ። ክርስቶፍ የሰዎችን አሉታዊ ምላሽ በማየቱ ተደሰተ። ከአደገኛው ቃለ መጠይቅ በኋላ ቢልኒ ከስራዋ ተባረረች እና ክርስቶፍ እንደ አንድ ስራ አስኪያጅ ተሾመ። ከዚያ በኋላ ሂትለር ወደ ፊቢያን ቤት ሄደ እና ከሱ ጋር መኖር ጀመረ። እጣ ፋንታ በወሰደው መንገድ መዝናናቱን በመግለጽ ሁለተኛ መጽሐፉ መጻፍ ጀመረ። መጽሐፉም ብዙም ሳይቆይ በገበያ ላይ ዋለ። ከ3 ወራት በኋላ በቲቪ ስቱዲዮ ሁሉም ሰው በስብሰባ ላይ ተቀምጧል። ሁሉም ኩባንያውን ስላጋጠመው ኪሳራ የተነጋገሩ ነበረ። ክርስቶፍ የዊትዝጊምን ትርኢት ወደ ትክክለኛው መንገድ እንደሚመልሳቸው ያምናል። ነገር ግን አንድ ሰራተኛ ስራውን ማቆሙን አሳወቀ። ክርስቶፍ ተጨናነቀ እና በተመረጡ ሰራተኞች ምክንያት ትርኢቱን ማጣቱ አበሳጨው። ከሰራተኞቹ አንዱ ሂትለር እንዲመለስ ሀሳብ አቀረበ። ክርስቶፍም ሀሳቡን ወደደው እና ሂትለርን እንደገና መፈለግ ጀመረ። ፊቢያን እና ሂትለር በሚሰሩት ፊልም ላይ 1 ሚሊዮን ኢንቨስት እንደሚያደርግ ለፊቢያን ነገረው። ፊልሙም ካለቀ በኋላ በቴሌቪዥን ጣቢያው በኩል እንደሚተላለፍ ቃል ገባ። ሂትለር እና ፊቢያን ወደ ኬርሚያር ቤት መጡ። የኬርሚያር አያት ሂትለርን ለየችው። እሱ ሁሉንም ሰዎች በጋዝ ጭስ አፍኖ እንደገደላቸው ተናገረች። ከዚያም ወንጀለኛ ብላ ጠራችው እና ከቤቷ እንዲወጣ ጮኸች። በመኪና ውስጥ እያሉ ኬርሚያር አይሁዳዊ መሆኗ እንዳስገረመው ሂትለር መናገር ጀመረ። ከዚያም አይሁዶችን ከሰዎች ያነሱ ብሎ መጥራት ጀመረ። ፌቢያን በሂትለር ድርጊትና በተናገራቸው ቃላት ተበሳጨ። ወደ ስቱዲዮ ስንመለስ ፌቢያን ሂትለር ወደ ቦታው እንዴት እንደደረሰ በድጋሚ እንዲጫወት አደረገው። ጫካ ውስጥ ኳስ እየተንከባለለ ከመምጣቱ በፊት ምን እንደተፈጠረ ሂትለርን ጠየቀው። ነገር ግን ሂትለር ማስታወስ አልቻለም። በኋላም ምሽት ሂትለር ከስቱዲዮ እየወጣ እያለ ሁለት ዘራፊዎች ያስቆሙታል። የመጡትን ዓላማ ሲነግሩ ጀርመንን መልሶ ለመውሰድ እንደሆነ በመናገር ፊቱን በኃይል በቡጢ ይመቱታል። ሂትለር አይኖቹን ሲከፍት ራሱን ከቢሊን ፊት ለፊት በሆስፒታል ውስጥ ያገኛል። በተመሳሳይ ጊዜ ፊቢያን ስለ እግር ኳስ ያነሳውን ቪዲዮ ይመለከታል። በትኩረት ሲመለከተው ሂትለር ከተኛበት ተነስቶ አገኘው። ፊቢያን ከዚህ በፊት በሆነው ነገር ተገረመ። በፍጥነት ወደ ቦታው ሄደ። ቦታው ፊውረር ባንከር ቦታ እንደሆነ ሰሌዳ ላይ ተለጥፎ አየ። ፊቢያን በፍጥነት ወደ ሆስፒታል ሄደ። ነገር ግን ሂትለርን አላገኘውም። ቢሊኒ ወደ ቀረጻ ስቱዲዮ እንዲሄድ ትነግረዋለች። ፊቢያን እሱ እውነተኛ አዶልፍ ሂትለር መሆኑን ይነግራታል። እሷ ግን አላመነችውም። ፌቢያን መረጋጋት አልቻለም። በድብቅ የነገረውንም ዓላማ ለማስረዳት ሞከረ። ጠባቂዎቹ ሊይዙት ቢሞክሩም ሸሸ። ፌቢያን ስቱዲዮ ደርሶ ሂትለር ላይ ሽጉጥ ደቀነ። ስለ ማንነቱም ሂትለርን ሲጠይቀው ሌላ ሰው ነኝ እንዳላለ ይነግረዋል። ፌቢያን ሂትለርን በፕሮፓጋንዳው እያታለለ ነው ሲል ተናገረ። ሂትለር በ1933 ሰዎች ሀሳቡን በግልጽ የሚጋራ መሪ መርጠዋል ሲል መለሰ። ፌቢያን ሽጉጡን እንደያዘ ሂትለርን ወደ ህንፃው ጫፍ አወጣው። ሂትለርን ወደ ህንፃው ጥግ አስጠጋው። ፌቢያን ሂትለር ጭራቅ ሰው እንደሆነ ነገረው። ሰዎች እሱን የመረጡት በውስጣዊ ልባቸው ውስጥ ተመሳሳይ እሴቶች ስላላቸው እንደሆነ ተናገረ። በጣም የተናደደው ፌቢያን ሂትለር በጥይቱ መትቶ ከህንፃው ጣለው። ብዙም ሳይቆይ ፌቢያን የሂትለርን ድምፅ ሰማ። እሱም የትኛውም ጀርመናዊ እሱ መግደል እንደማይችል ይናገራል እና ገና ወደ ታች የተወረወረው ሂትለር እንደገና ከኋላው ታየ። ልክ ከዛ በኋላ ቢሊ በስቱዲዮ ውስጥ cut አለች እና ቀረጻ ላይ ሁሉም ሰው ደስ አላቸው። ፊልሙ ቀረጻ ብቻ እንደሆነና የፊቢያን ሚና ተክቶ ሌላ ተዋናይ እየተወነ ነበረ። ሂትለር ከዚያ ሁሉም ሰው ከነሱ ጋር መሆኑ ያልቻሉትን ጓዶቻቸውን እንዲያስታውሱ ጠየቀ። ሌላ ቦታ ኪርሚያር ፌቢያንን ውስጥ ባለ ቀዳዳ እያየች ስታለቅስ እንመለከታለን። ሂትለር እና ቢልኒ ፊልሙ ከታየ በኋላ ለሰዎች ቃለ መጠይቆችን በመስጠት ተጠምደዋል። በመኪና ሲያልፉ በመንገድ ላይ ያሉ ሰዎች ሂትለርን ሰላም ይሉታል፣ እንዲሁም ያከብሩታል። እንደዚህ አይነት ተጨማሪ ቪዲዮዎችን ለማግኘት subscribe ማድረግ እንዳይረሱ። ይህም ቪዲዮ ከተመቻችሁ like ማድረጋችሁ እንዳይረሳ። በቀጣይ ቪዲዮ አገኛችኋለሁ። ቻው።